ለደህንነታቸው እንደሚሰጉ ገልጸው ስማቸውን መናገር ያልፈለጉ የትግራይ ተወላጅ የዩኒቨርሲቲ ተማሪዎችና ተመራቂዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ይናገራሉ። የሚማርበትን ዩኒቨርሲቲ ስም እንዳይጠቀስ የጠየቀ አንድ ተማሪ የሚሄድበት ማጣቱን ገልጾ ተማሪዎቹ ይገኙበታል ያለውን ሁኔታ አስረድቷል።
ግማሾቹ ቀን ስራ እየሰሩ ነው ያሉት። የቀን ስራ እየሰሩ በራሳቸው survive እያደረጉ ነው ያሉ። ግማሾቹ ሴቶችም ያው ቀን ስራ እየሰሩ እንደዛ ሴቶችም፣ ሌሎችም ወደ ገዳም ሄደው እየኖሩ ነው ያሉት።
ምንድነው ምክንያታቸው?
ያው እዚህ ካፌ የሚበላ ስለተከለከሉ ወደዛ ሄዱ።
ሌሎቹም ከዩኒቨርሲቲዎቹ ከወጡ በኋላ ምን አይነት ችግሮች እየገጠሟቸው እንደሆኑ እንዲህ በማለት ይገልጻሉ።
ከተመረቅን በኋላ ከሳምንት በኋላ የተመረቅንበት ዩኒቨርሲቲ ያለውን አገልግሎት አብቅተዋል እና ወደ የመጣችሁበት እንድትሄዱ ብሎ already እንድንወጣ ተደርገናል። እንደምታውቀው ሀገራችን የሰሜኑ ክፍል ጦርነት ከጀመረ ብዙ ቀኑ ነው። ከቤተሰብ ከተለያየን በጣም ብዙ ጊዜያት ተቆጥረዋል። በማይሰጥበት ቤተሰብ ድምጽ እንኳን መስማት በሚቸግርበት ጊዜ ያለውን ሁኔታ ለመግለጹ በጣም የሚከብድ ነው የሚሆነው። በእርግጥ በሚበላ ደረጃ በጣም እየከበደን ነው ያለው። Just ከዚህ በኋላ survive ልናደርግ ሁሉ ላንችል ስለምንችል በጣም ከባድ ሁኔታ ላይ ነው ያለነው እና ይሄ መንግስት ተረድቶልን አንድ ነገር ቢያደርግልን ነው የምንፈልገው እኛ።
ተማሪዎቹ ከዩኒቨርሲቲዎቹ ከመውጣታቸው በፊት ለሚመለከታቸው የተቋማቱ ኃላፊዎች ጠይቀው እነሱን ለማቆየት የሚያስችል በጀት እንደሌለ እንደተነገራቸው ተናግረዋል።
ካፌም እንዲፈቀድልን፣ dorm እንዲፈቀድልን፣ ሁሉም መንገድ እስከሚከፈት ድረስ እዚህ እንድንቆይ እንጠየቅናቸው። ግን እስካሁን ያቀረብነው ምንም መፍትሄ የለውም። ካፌ ያው መግባት አንችልም።
ብዙ ጥያቄዎችንም ጠይቀናል ለዩኒቨርሲቲው የመጣንበት አካባቢ ምስቅልቅል ደረጃ እንዳለና መሄድ እንደማንችል አብራርተን የምንቆይበት at least ስራ እንኳን እስከምንፈልግ እንዲታገሱን ጠይቀን ነበረ፣ በግልጽ ማለት ነው።
ዩኒቨርሲቲያችሁ በጀትን ስለዘጋ ብሎ የኛ ዩኒቨርሲቲም የሌሎቹም እንደነገሩን እንደተዘጋን ነው፣ እንዲህ ብሎ ውጡ ብሎ ምንም ረዳን ሰው እንደሌለም ነው የምናመለክተው።
ስለ ተማሪዎቹ ሁኔታ የተጠየቀው ትምህርት ሚኒስቴር በበኩሉ ተማሪዎች በዩኒቨርሲቲ መቆየት የሚችሉት ለ10 ወራት ብቻ መሆኑን ገልጾ ለእነዚህ ተማሪዎች የተለየ የሚደረግ ነገር እንደሌለ አስታውቋል። በሚኒስቴር መስሪያ ቤቱ የከፍተኛ ትምህርት ልማት ዘርፍ የአስተዳደር ጉዳዮች ኃላፊ የሆኑት አቶ አብዶ ናስር በጉዳዩ ላይ ምላሽ ሰጥቷል።
በሕጉ መሰረት መደበኛ ተማሪዎች ዩኒቨርሲቲ መቆየት የሚችሉ 10 ወራት ነው። እነኚህ ተማሪዎች እናቆይ ብንልም የክረምት ተማሪዎች አሁን ወደ ተለያዩ ዩኒቨርሲቲ የሚገቡበት ወቅት ነው። በትግራይ ክልል ሲማሩ የነበሩ የክረምት ተማሪዎች በሀገሪቱ ዩኒቨርሲቲ ላይ ነው distribute ያደረግነው። ይሄ ደግሞ በዩኒቨርሲቲዎቻችን ላይ ጫና አሳድረዋል። ይሄ እነኚህ ተማሪዎች እናቆይ ካልናቸውም የክረምት ፕሮግራም ላይ ማስተጓጎል ይፈጥራል። የባጀት ችግር ስላለ ዩኒቨርሲቲዎቻችን እነኝህ ማስተናገድ የሚችሉበት አቅምም የላቸውም። እዚሁ 2 ወር ውስጥ ማቆየት ቢሆን ዩኒቨርሲቲዎቻችን ክረምት ተማሪዎችን እየተቀበሉ ቦታ ካላቸው treat የሚያደርጉበት means ካላቸው እሱ ቢተባበሩ እንደ አንድ ዜጋ የሚጠበቅባቸው ጉዳይ ነው ብዬ አስባለሁ።
በሌላ በኩል በስጋት ምክንያት ወደ የተመደቡበት ዩኒቨርሲቲዎች ያልሄዱ ተማሪዎችም እንዲሁ ችግር ላይ መሆናቸውንና ትምህርት ሚኒስቴርም ይህንን ችግር ሊቀርፍላቸው እንዳልቻለ ገልጸዋል። ከነዚህ አንዱ የሆነ ተማሪ እንዲህ ይላል።
ከአምና ከ2013 አንስተን ነው አሁን የተቸገርን ያለ ነው።
ከዛ ጀምሮ ወደ ካምፓስ አልሄዳችሁም? ምንድን ነው ምክንያታችሁ?
የጸጥታ ችግር ነው። በጸጥታ ችግር ነው እዛ ጋር ያልሄድነው። ችግር ውስጥ ነው ያለነው። ከአንድ አመት በላይ ሆኖናል። በጣም አዳጋች ነው ያለው ያው ሁኔታው። ምንም መፍትሄ ሊሰጠን አልቻለም። እሱ ሊያግዘን እንኳን አልቻለም የትምህርት ሚኒስቴር።
አቶ አብዱ ናስር ለዚህ የሰጡት ምላሽ እስካሁን ድረስ እንዲህ የሚል ጥያቄ ባይቀርብም ማንኛውም ቅሬታ በአግባቡ የሚፈታበት አሰራር አለም ብለዋል።
ለደህንነት ስጋት አለ ያለበት ቦታ ነው የተመደብኩት፣ መፍትሄ ይሰጠን ብሎኝ አቅርቦ ምላሽ እኛ ጋር አቅርቦ ምላሽ ያጣም የለም። In case እንደዚህ አይነት ሀሳቦች አንተ ያነሳቸው ቅሬታ አሁን አዲስ አበባ ላይ ቁጭ ያሉ ስጋት ያለባቸው ከናን አሉ ብሎ ካሉ እነኚህ ተማሪዎች ቅሬታቸው anytime ማቅረብ ይችላሉ። ቅሬታው ታይቶ solve የሚደረግበት means አለ። ግልጽና ግልጽ አሰራር ስራ ዝርግተን ነው ተግባራዊ እያደረገ ነበር። In case ፍራቻ ያለባቸው አንሄድም ብሎ የተቀመጡ ካሉ የምናስተናግድበት means 24 ሰዓት we are ready መሆናችን ለመግለጽ እፈልጋለሁ እዚህ ላይ።
ተማሪዎቹ ከሚመለከታቸው አካላት መፍትሄ እንሻለን፣ በአስቸኳይ ሊቀረፉልን የሚገቡ ችግሮች አሉብን ይላሉ።
እዚህ ባለንበት መፍትሄ የማይሰጠን ከሆነ ወደ ቤተሰቦቻችን ውሰዱን የሚል ጥያቄም አቅርበዋል።
ወደ ሀገራችን እንግባ ምናምን ውሰዱን አድርሱን ምናምን ብንላቸው ጭራሽ የማይታሰብ ነገር ነው፣ እንደዛ ማድረግ አንችልም ያሉ።
ሌላ means ማለት እዚህ ግቢ ማቆየት የማይችል ከሆነ ወይም ደግሞ ሌላ means የሚያደርግልን ከሌለ ቢያንስ ትራንስፖርት እንኳን ራሱ ችሎ ወደ ቤታችን እንዲሸኝን እንፈልጋለን። ሌላ እንኳን ባያደርግልን ማለት ነው።
የከፍተኛ ትምህርት ልማት ዘርፍ የአስተዳደር ጉዳዮች ኃላፊው አቶ አብዶ ናስር ቤተሰቦቻችን ወዳሉበት ወደ ትግራይ ውሰዱን የሚለውን ጥያቄ ከመንግስት ጋር ሆነን የምናየው ይሆናል ብለዋል።
ትምህርት ሚኒስቴር እንደ ትምህርት ሚኒስቴር እንደ ተቋም ከመንግስት ጋር ከቀይ መስቀልም ከሆነ ከሌሎችም ጋር ተባብሮ ወደ ቤተሰቦቻቸው እንዲመለሱ ማድረግ ችግር የለውም። ከዚህ በፊትም ሲያስወጣ ነበር እዛ ጦርነቱ ባለበት። እንደ ትምህርት ሚኒስቴር ከመንግስት ጋር በመነጋገር ከሚመለከታቸው አካል መነጋገር በአጭርም ሆን በአጭር ጊዜም ሊያልቅ ይችላል፣ በረጅም ጊዜም ሊከናወን ይችላል። እንደ ሁኔታው እንደ ባህሪው ነው። እሱ ማድረግ ይቻላል።
በ2013 ዓ.ም በትግራይ ክልል ጦርነት እንደተቀሰቀሰ በክልሉ ባሉ አራት ዩኒቨርሲቲዎች ይማሩ የነበሩትን ተማሪዎች ትምህርት ሚኒስቴር ከቀይ መስቀል ጋር በመተባበር ወደ ቤተሰቦቻቸው መመለሱን መዘገባችን አይዘነጋም። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።